ሰላም ውድ የሀሮ ሚዲያ ተከታታዮች፣ በመቀጠል ተከታዩ መረጃ ለእናንተ እንዲናደርሳለን። ከሲዳማ ዞን የተፈናቀሉ 457 ግለሰቦች በኦሮሚያ ጉጂ ዞን ቦሬ ወረዳ ተጠልለዋል ይለናል የመጀመሪያው መረጃችን። ባለፉት 4 ቀናት ከሲዳማ ተፈናቅለው በቦሬ ወረዳ የተጠለሉ ሰዎች ቁጥር እየጨመረ መምጣቱን ከወረዳው አቅም በላይ ሊሆን ይችላል የሚል ስጋት እንዳላቸው ኃላፊው ገልጸዋል። አሁን መንግስት ለተፈናቃዮች የሕክምና ድጋፍ እያደረገ ሲሆን የቦሬ ነዋሪዎች ደግሞ ለተፈናቃዮች ምግብና ልብስ እያቀረቡ መሆኑ ተናግረዋል። በቤተ እምነት ውስጥ ከተጠለሉ ተፈናቃዮች ውጪ በዘመድ ቤት የተጠለሉም ስላሉ የተፈናቃዮች ቁጥር ከ457 ሊበልጥ እንደሚችልም አክለዋል። የተፈናቃዮች ቁጥር እየጨመረ መምጣቱ የመጸዳጃ ቤት እጥረት እንዳጋጠማቸው ኃላፊው ገልጸዋል። ሐሙስ ሐምሌ 11 2011 በሐዋሳ ከተማ ተቀስቅሶ ወደ ሌሎች የሲዳማ ዞን አካባቢ የተዛመተ ሁከት ከባድ የንብረት ውድመትን ማስከተሉም በወንዶ ገነት፣ ሀገረ ሰላም፣ ይርጋለም ያነጋገርናቸው ነዋሪዎች የመንግስት የስራ ኃላፊዎች መናገራቸውን በወቅቱ ዘግበን ነበር። በሲዳማ ዞን ተወልደው በቤተሰብ እንዳፈሩ የሚናገሩ አንድ ግለሰብ ለቢቢሲ እንደተናገሩት በብሔራቸው ምክንያት ከሲዳማ ዞን ይርጋለም ከተማ ሐምሌ 12 ተፈናቅለዋል። የሌላ ብሔር ተወላጆች ከአካባቢው መፈናቀል የጀመሩት ሐምሌ 11 2011 አመሻሽ አካባቢ መሆኑን የሚናገሩት ግለሰቡ ትልቅ ጥፋት የተፈጸመው ከከተማዋ ይልቅ በገጠር ነው ብለዋል። ከተማ አካባቢ ቤት እናቃጥላለን በሚሉበት ጊዜ ሌሎች ተው አታቃጥሉ፣ እነሱ ሲሄዱ እንኖርበታለን እያሉ ነበር። በገጠር ግን ቤቶችን አቃጥለዋል፣ የቤት እንስሳት ተዘርፈዋል፣ በዘመቻ እንስሳ አርደው በልተዋል ሲሉ ይናገራሉ። አክለውም ሌሎች ብሔሮችን ለይቶ የሚያፈናቅሉ ሰዎች አብረን በፍቅር ስንኖር የነበረውን የሲዳማ ሕዝብ አይወክሉም ብለዋል። በብሔራቸው ምክንያት በአገረ ሰላምና ይርጋለም የተፈናቀሉት ሰዎች አሁን በኦሮሚያ ክልል ጉጂ ዞን ቡሬ ወረዳ ቤተ እምነቶች ተጠልለው እንዳሉና የተፈናቃዮች ቁጥር እየጨመረ ስለመጣ በመቃብር ቤቶች ውስጥ እየተጠለሉ መሆኑንም ተናግረዋል። ሌላው የተፈናቃይ ያላስተዋለውና ጉዳትን እስከሚደርስብን የጠበቅነው እኛንን እንጂ አስቀድሞ ሲያስጠነቅቁን ነበር ሲሉም ገልጸዋል። ከአንድ ወር በፊት ሐምሌ 11 ሐምሌ 11 እያሉ ሲፎክሩ ነበር ያሉ ግለሰቡ እነሱ በዛ ቀን ሌሎች ብሔሮችን ለማፈናቀል አቅደው ነበር፣ እኛ ግን ለክልል ጥያቄዎች መልስ ማግኘት መስሎን ነበር የተቀመጥነው ብለዋል። ቤተ እምነቶችና የሌላ ብሔር ተወላጆች ለሲዳማ ክልልነት እንዳይሰጥ ብር እያሰባሰባችሁ ለመንግስት አካላት ስትሰጡ ነበር የሚሉ አሉባልታ መወራት መጀመሩን አክለዋል። እኛ ገንዘብ አላሰባሰብንም ብንላቸውም ጉዳዩ ወረዳ አስተዳደር ደርሶ የሲዳማ ተወላጆች ብቻ በዝግ ስብሰባ ሲመክሩበት ነበር። በኋላ እኛም ፈርተን ወረዳውን ስንጠይቅ አትፍሩ፣ ፖሊስ መድበናል፣ እንጠብቃችኋለን እያሉ ተስፋ ሰጥተውን ነበር ብለዋል። የይርጋለም ነዋሪ የነበሩና ተፈናቅለው ቦሬ እየተጠለሉ የሚገኙ እናት እንዳሉት ከቀያቸው የተፈናቀሉት በኋላ ሶስት ልጃቸውን እስካሁን የት እንዳሉ እንደማያውቁ ለቢቢሲ ገልጸዋል። ሐምሌ 12 2011 ማታ የተደራጀ ቡድን ቤታቸውን ሲያቃጥል ከቤተሰባቸው ጋር ሸሽተው መውጣታቸውን ይናገራሉ። ሲዳማ ውስጥ ከ20 ዓመታት በላይ መኖራቸውን የሚናገሩት እናት ከሲዳማ ሕዝብ ጋር በፍቅር ሲኖሩ እንደነበርና ልጆቻቸውን ከሲዳማ ተወላጅ ጋር በጋብቻ እንዳስተሳሰሩም ተናግረዋል። ተፈናቃዮቹ መንግስት ለሕይወታችን ዋስትና ሰጥቶ ወደ ቀያችን እንዲመልሰን እንፈልጋለን ብለዋል። በሀገረ ሰላም ወረዳ ስር የሚገኙ ሶስት አብያተ ክርስቲያናት ላይ ሙሉ በሙሉ ቃጠሎ መድረሱን የሲዳማ ጌዲዮ አማሮ አገረ ስብከት ስራ አስኪያጅ መጋቢ ጥበባት ቀሲስ ሞላልኝ መርጊያ ለቢቢሲ ተናግረዋል። ስራ አስኪያጁ አክለውም በተጨማሪ ሌሎች ሶስት አብያተ ክርስቲያናት መዘረፋቸውና ንዋየ ቅዱሳቸው መቃጠላቸውን ተናግረዋል። በቃጠሎ ሙሉ ለሙሉ የወደሙት አብያተ ክርስቲያናት ዶያ ቅዱስ ሚካኤል ቤተ ክርስቲያን፣ ጌታማ ገብረ ክርስቶስ ቤተ ክርስቲያንና ጭሮኒ ቅዱስ አማኑኤል ቤተ ክርስቲያን መሆናቸውን ስራ አስኪያጁ መጋቢ ጥበባት ቀሲስ ሞላልኝ ገልጸዋል። ዘረፋ የተፈጸማቸው ንዋየ ቅዱሳት የተቃጠሉባቸው ሀገረ ሰላም ደብረ ገነት ቅዱስ ኪዳነ ምሕረት ቤተ ክርስቲያን፣ ሎዳ ቅዱስ ገብርኤል እንዲሁም በናንሳ ዳዬ ወረዳ ስር የሚገኘው ጭሬ አማኑኤል ቤተ ክርስቲያን መሆናቸውን ስራ አስኪያጁ ለቢቢሲ አረጋግጠዋል። ሶስቱ ቤተ ክርስቲያኖች ላይ ቃጠሎ የደረሰው አርብ ሐምሌ 12 2011 መሆኑን የተናገሩት መጋቢ ጥበባት ቀሲስ ሞላልኝ ኪዳነ ምሕረት ቤተ ክርስቲያን ላይ ዘረፋ የተፈጸመው በነጋታው ሐምሌ 13 2011 መሆኑን አክለው ገልጸዋል። በአገልጋዮች ላይ ድብደባ የተፈጸመው መረጃ እንዳላቸው ጨምረው ገልጸው ጥቃቱ የደረሰው በተደራጁ ወጣቶች ነው ብለዋል። በአካባቢው ያለው ጸጥታ ሁኔታ አስጊ ስለሆነ ጥቃት የደረሰባቸው አብያተ ክርስቲያናትን ሄዶ ለመመልከት እንዳልቻሉ የተናገሩት ስራ አስኪያጁ ካህናቱ ሸሽተው አላታ ወንዶ እንደሚገኙ ተናግረዋል። ለዛሬ ያዝንላችሁ መረጃ ይህን ይመስላል። በሌሎች ትኩስና አዳዲስ መረጃዎች እስክንገናኝ ሀሮ ሚዲያን subscribe አድርጉ እንላለን። መልካም ጊዜ።